የጀመርነው የኢትዮጵያ አዲስ ዓመት ስንዴ ለውጭ ሀገር ገበያ ለማቅረብ ወደ ያዝነው ግብ ቀርበናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድን ጨምሮ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች በኦሮሚያ ክልል በተለያዩ ወረዳዎች የስንዴ ኩታ ገጠም እርሻን ጎብኝተዋል። በኦሮሚያ ክልል የዱግዳና የቦረዳ ወረዳዎች የስንዴ ኩታ ገጠም እርሻ የተመለከቱት ክንውን እጅግ ተስፋ የሚሰጥ መሆኑን ጠቅላይ ሚኒስትሩ ተናግረዋል። ጉብኝቱን የተከታተለው አላዛር ታደለ ተጨማሪ ይዞበታል።
አመሰግናለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድና የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳን ጨምሮ የመንግስት የስራ ኃላፊዎች በዛሬው ዕለት በኦሮሚያ ክልል በምስራቅ ሸዋ ዞን በዱግዳና ቦራ ወረዳ በክላስተር የለማ የስንዴ ማሳን ነው ተዘዋውረው የተመለከቱት። አሁን ከዚህ ከጀርባዬ እንደምትመለከቱትም በወረዳዎቹ በሁለቱ ወረዳዎች ከ31 ሺህ ሄክታር በላይ መሬት በክላስተር ለምቷል። ይህ አካባቢ ከዚህ ቀደም በዚህ ልክ በስንዴ ምርታማነት የሚታወቅ ያልነበረ አካባቢ ነው። በዚህ በመኸር ምርቱ ግን አርሶ አደሮች ያላቸውን ማሳ ከዚህ ቀደም በተበጣጠሰ መንገድ ከሚያርሱበት አሁን ግን በኩታ ገጠም ስንዴን አምርተዋል። ጠቅላይ ሚኒስትሩም ይህንን ተዘዋውረው ከተመለከቱ በኋላ በተሰራው ስራ እጅግ ደስተኛ መሆናቸውን ገልጸዋል። ኢትዮጵያ ያለ ጥርጥር በዚህ ዓመት ስንዴን ወደ ውጭ ኤክስፖርት ታደርጋለች ሲሉም አረጋግጠዋል። ይህ በዚህ ወረዳ የተሰራው ስራ ብቻ ነው። በመላው ሀገሪቱ በበርካታ አካባቢዎች በዚህ መንገድ ስራዎች ተሰርተዋል። በዚህ ዓመት እንደሚታወቀው ከ3.2 ሚሊዮን ሄክታር በላይ መሬት በስንዴ ለምቷል። ይህ ኢትዮጵያ ኤክስፖርት እንደምታደርግ የሚያረጋግጥ እንደሆነም ጠቅላይ ሚኒስትሩ አስታውቀዋል። በተለይ ደግሞ ለኢትዮጵያውያን በዚህ ልክ መስራታችን ብሔራዊ ክብራችንን የሀገር ሉዓላዊነታችንን ከማስከበር ጋር በቀጥታ የተገናኘ እንደሆነ ገልጸዋል። የመንግስታቸው ዋነኛ ትኩረትም ከዚህ ቀደም መራብ የነበረውን አሁን ያለንን የተፈጥሮ ሀብታችንን ያለንን ጉልበት በአግባቡ በመጠቀም ወደ መብላት መቀየር፣ ከዚህ ቀደም ማስገባት ከነበረበት አሁን ላይ ያለንን አቅማችንን ይበልጥ አውጥተን በመጠቀም ወደ መላክ መቀየር። ከዚህ ቀደም ወጣቶች ለተሻለ የስራ ዕድል ከኢትዮጵያ ይሰደዱ ነበር። መሰደድን ወደ ሀገር ውስጥ ወደ መስራት መቀየርና መራቆትን ወደ ማልበስ መቀየር እንደሆነ ነው ጠቅላይ ሚኒስትሩ ያስታወቁት። በዚህ መንገድ እየተሰራ ስለመሆኑም ገልጸዋል። በአሁን በተለይ ደግሞ በስንዴ የተሰራው ስራ በሁሉም መስኮች ውጤት እንደሚመጣ ያረጋገጠ እንደሆነ ማስታውቀዋል። ከዚህ በኋላ ሁሉም ሰው በተሰማራበት መስክ ሁሉ ውጤታማ ስራን ማከናወን አለበት። በርካቶች ትኩረታችን ወደ ልማት እንዲሆን አይፈልጉም ሲሉ ጠቅላይ ሚኒስትሩ ገልጸዋል። ነገር ግን ትኩረታችንን በሁሉም መስክ አድርገን በሁሉም መስክ ላይ እኩል ውጤት እናመጣለን ሲሉ ነው ጠቅላይ ሚኒስትሩ ያስታወቁት። መምህራን ማስተማር አለባቸው። ወታደሩ ተግቶ ሀገሩን መጠበቅ አለበት። ገበሬው ማረስ አለበት። ነጋዴውም መነገድ አለበት። ትኩረታችን ሁሉ ወደ አንድ አቅጣጫ ሊሆን አይገባም። ሁላችንም በየተሰማራንበት የስራ መስክ ውጤታማ ለመሆን መስራት አለብን ሲሉ ነው ያስታወቁት። እንደሚታወቀው በዚህ በመኸር እርሻው ከሚለማው ባለፈ በበጋም በስፋት ስንዴ እንደሚለማ ነው የሚጠበቀው። ከ1 ሚሊዮን ሄክታር በላይ መሬት ኢትዮጵያ በበጋ እንደምታለማ ይጠበቃል። ታዲያ በመኸሩም በበጋውም የሚለማው ተደምሮ የሚገኘው ምርት ኢትዮጵያ በሀገር ውስጥ የሚያስፈልጋት ፍጆታ በተጨማሪ ከ30 እስከ 40 ሚሊዮን ኩንታል አካባቢ ምርት ይገኛል ተብሎ ነው የሚጠበቀው። ከዚህም ውስጥ ነው ታዲያ የተወሰነ ያህል ኤክስፖርት ይደረጋል የተባለው። ከዚህ በኋላ በተለይ ቆላማ አካባቢዎችን፣ ከወይነ ደጋ አካባቢዎችን፣ ደጋ አካባቢዎች፣ ሁሉንም አካባቢዎች እንደየመልክዓ ምድራቸው በአግባቡ በመጠቀም ወደ ምርታማነት ማስገባት ይጠበቅብናል። ለዚህም መንግስት ልዩ ትኩረት ሰጥቶ ይሰራል። የግብርና ዘርፍ ላይ ያሉ አመራሮችም ለዚህ የተለየ ትኩረት እንደሚሰጡ ገልጸዋል። ጠቅላይ ሚኒስትሩ በዛሬው ዕለት የከፍተኛ ትምህርት ተቋማት በየክልሎቹ ያሉት ዩኒቨርሲቲዎች የግብርና ዘርፉን በመደገፍ ረገድ እየሰሩ ያሉ ስራዎችንም አድንቀዋል። በቀጣይም በዚህ ስራቸው አጠናክረው ሊቀጥሉ እንደሚገባም ነው መልእክታቸውን ያስተላለፉት።